ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላ። የመጀመሪያው አንድ ወር ግባችን ቁርአንን በትክክልና በቀላሉ ማንበብ ነው። የትኛውንም ቦታ ከፍተን፣ የትኛውንም ሱራ ከፍተን፣ የትኛውንም ገጽ ከፍተን በቀላሉና በትክክል ለማንበብ ነው። ይህን ለማንበብ ግን ሁለት ነገር ይፈልጋል ብያችኋለሁ ስንነሳ። አንደኛ ሐሳቡን ወይም ደግሞ የምንማራቸው ትምህርቶቹን የሉ ትምህርቱን በደንብ መረዳት ያስፈልጋል። እያንዳንዷ የምንማራትን ነገር በሚገባ መልኩ መረዳት ያስፈልጋል። ይሄ ብቻ ግን በቂ አይደለም። ሁለተኛስ በቂ የሆነ ልምምድ ይፈልጋል። ብዙ ጊዜ ሐሳቡን ቀላል ይመስላችሁና ቤት ስትሄዱ አይ ቀላል ነው ይሄ አይከብደኝም ብላችሁ የምታስቡት ነገር ልምምድ ካልተጨመረበት ምንም ዋጋ አይኖረውም። ምክንያቱም ልክ እንደ academic ትምህርት የሆነ ትምህርት አልፈን chapter 1 አልፈን chapter 2፣ chapter 3 እያልን ነው የምንዘለው ሳይሆን እያንዳንዱን chapter ኦች፣ እያንዳንዱ የምንማራቸውን ሀሳቦች apply ያደረግን ስለምንሄድ እነዚህን ነገር ሁሌ ያዙልኝ። በቅድሚያ ሀሳቦቹን በደንብ ተረዷቸው። ሀሳቦችን በደንብ ተረዷ። ካልተረዳችሁ ጠይቁ። Class አትቅሩ። Class miss የምታደርጉ ከሆነ ሀሳቦች ክፍተት ይፈጠራል። የሆነ አንዱን ተምራችሁ አንድ ሁለት ቀን ዘላችሁ ስትመጡ ሌላ part ስለምንገባ ያ ነገር እንዳይኖር በደንብ ሀሳቡን ተረዱ። የሚላኩትን ቪዲዮዎች ካሁትንም እየተጠቀማችሁ ሀሳቡን ተረዱ። ሁለተኛ በደንብ ተለማመዱ ማለት ነው። ይሄ እንዳለ ሆኖ ቁርአንን በትክክልና በቀላሉ ለማንበብ በምናረገው ጥረት የቁርአን ንባብ የቃል ንባብ አይደለም። የቃል ንባብ አይደለም። የቃል ንባብ ማለት እንግሊዝኛን ብንወስድ የቃል ንባብ ነው። እንግሊዝኛን ብንወስድ የቃል ንባብ ነው። የቃል ንባብ ማለት በእንግሊዝኛ አንድ ፊደል ምሳሌ R I ምን ብለን ነው የምናነበው? ራይ ነው ወይስ ሪ ነው ብለን የምናነበው? እንደ ሁኔታው ነው። ቃሉን አይተን ነው። ምሳሌ D ብቻ ከተጨመረ ምን ብለን እናነባዋለን? Read ብለን ነው የምናነበው። E ከተጨመረበትስ ride ይሆናል ማለት ነው። WIN win ብለን ነው የምናነበው። E ከተጨመረስ wine። ስለዚህ እንግሊዝኛ ለማንበብ ሙሉ ቃሉን ማየት አለብን። ይህ የሚያመለክተው የእንግሊዝኛ ቋንቋ ንባብ የምን ንባብ ነው? የቃል ንባብ ነው። ይሄ ንባብ ደግሞ ያከብደዋል ማለት ነው። በተለይ ረዘም ሲል አይተነው ማናውቀው አዲስ ቃል ከሆነ በትክክል ማንበብ አለማንበባችን እርግጠኛ ነን እንዴ? አይደለንም። ቢያንስ እንግሊዝኛውን ያንን ቃል ከሚችለው ሰው ምን ማድረግ አለብን? መስማት አለብን። ሁለተኛ አንዳንድ አናባቢዎች ደግሞ እንደ ሁኔታው ይቀያየራሉ። ምሳሌ የምናውቀው MO ለብቻው ቢሆን ሞ ብለን ነው የምናስበው አይደል? ግን ቃሉ የሚሰጠው ንባብ ግን እንደ ቃሉ ይለያል። እዚህ ጋር ምን ሆነ? Mom ሆነ። እዚህ ጋርስ money ሆነ። እዚህ ጋርስ? እዚህ ጋርስ? ስለዚህ ሁሉም እዚህ ጋር ያለውም O፣ እዚህ ጋር ያለው፣ እዚህ ጋርም O፣ እዚህ ጋር ያው double O ሆነ። ግን ንባባቸው ምን አይነት ነው? የተለያየ ነው። ስለዚህ እንግሊዘኛ የቃል ንባብ ስለሆነ ንባቡ ትንሽ አስቸጋሪ ነው የሚሆነው። ያው መለማመድ ይፈልጋል። ወይም እያንዳንዱን ቃል ምን ማድረግ አለብን? መስማት፣ pronunciation ኑን መስማት ያስፈልጋል ማለት ነው። የአረብኛ ንባብ ግን የአረብኛ ንባብ የፊደላት ንባብ ነው። የፊደላት ንባብ ማለት እያንዳንዱ ፊደል ነጥለን ብናነበው ቃሉ ምንድን ነው የሚሆነው? ትክክል ነው የሚሆነው ማለት ነው። ያ ደግሞ በጣም ቀላል ያደርገዋል። ከእናንተ የሚጠበቀው የፊደላት ንባብ ላይ ትኩረት አድርጉ። የቃል ንባብ በልምምድ በልምድ የሚመጣ ነገር ነው። የቃል ቃሉን የምታነቡት ስትለምዱ ነው። በትክክል የምታነቡት ግን ምን ስታደርጉ ነው? እያንዳንዱ ፊደል እያነበብን ነው ማለት ነው። ማለትም ቁርአን ከፍቼ የሆነን ቃል ማንበብ ብፈልግ፣ ይህንን ቃል ማንበብ ብፈልግ ቃሉን በሙሉ ሰብስቤ አንድ ላይ pronounce አላደርገውም። እንዴት ነው የማነበው? የመጀመሪያውን ፊደል አነባለሁ፣ ሁለተኛውን ፊደል አነባለሁ፣ ሶስተኛ ዳ አይደለም ዘ ዘም አይደለም መ። እሺ፣ ሶስተኛው ፊደል አነባለሁ፣ አራተኛው ፊደል አነባለሁ። ወነዘአ እንዴት ይነበባል? እየተማርን ያለነው ነገር ነው። የምናነበው ግን በምን ደረጃ ነው? በፊደል ደረጃ ነው። ከዛን ይህንን ቃል ስንደጋገመው ፈትሐ፣ ከስራ፣ ደማ የሚባሉት አናባቢዎችን በደንብ ብዙ ጊዜ ስንጠቀማቸው ከፊደል ንባብ ወደ ምን እንሄዳለን? ወደ ቃል ንባብ ራሱ አእምሯችን ይወስደናል ማለት ነው። ይሄም ያን አነባለሁ፣ ዳልን አነባለሁ፣ ሃን አነባለሁ። እዚህ ጋርም ፋን አነባለሁ፣ አሊፍን አነባለሁ ወይም ሀምዘን አነባለሁ፣ ከዛ ዛል አነባለሁ። አንዳንዴ ግን ሁለት ፊደሎች አንድ ላይ መነበብ ግድ የሚሆንበት ጊዜ አለ፣ የአረብኛ ማለት ነው። ምክንያቱም እቺ ስኩን የምትባለው vowelless ናት። ስለዚህ syllable የሚባል ሀሳብ አለ፣ ክፍለ ቃል ብቻዋን ይሄ እንቅስቃሴ ሐረካ vowel ስለሌላት ብቻዋን ምን አላረጋትም፣ አላነባትም። የግድ ቀድማት ከመጣው ጋር ምን አረጋታለሁ? ምክንያቱም ተጎታች ሞተር የላትም። ስኩን አልተማርም፣ እንማራለን። ከዛ ውጪ ግን ሁሉም የቁርአን ቃላት የሚነበቡት በምን ደረጃ ወርደን ነው? በፊደል ደረጃ ወርደን ነው ማለት። ስለዚህ የአረብኛ ወይም የቁርአን ንባብ የምን ንባብ ነው? የፊደል ንባብ ነው። የቃል ንባብ አይደለም። የቃል ንባብ ምንድን ነው? ሌላ ቋንቋ ነው። እንግሊዘኛ የቃል ንባብ ነው። የፊደል ንባብ ከሆነ ትኩረታችን ማድረግ ያለብን ምኖች ላይ ነው? ፊደላት ነው። የምናነበውን ቃል ቃሉን እርሱት፣ ችግር የለውም። ቃሉ ራሱ ምን ያደርጋል? በድግምግሞሽ የሚመጣ ነገር ነው። ከእናንተ የሚጠበቀው የሆነን ፊደል ይዩት፣ ከዛ በኋላ ታነቡታላችሁ። ስለዚህ ቅድም የጀመርነው ሀሳብ ምንድን ነው? ቁርአን ስናነብ አንድ ፊደልን እናመጣለን። የሆነ ፊደል አለ። ስለዚህ የመጀመሪያ ስራችን የሚሆነው ፊደሉን መለየት ነው። ይሄ መጀመሪያ ትልቁ ስራ ፊደሉን መለየት አለብን። ምክንያቱም ፊደሉን ካላወቅነው ወይም ፊደሉ ከሌላ ፊደል ጋር የሚመሳሰልብን ከሆነ ማንበብ እንችላለን እንዴ? ስለዚህ ፊደላት ላይ ያላችሁን ክፍተት በየቀኑ እየሞላችሁ ሂዱ፣ ተለማመዱም። እዚህም class ስንለማመድ ከንባቡ ባሻገር ፊደሎች ላይ ለዩ ማለት ነው። ፊደሉን ከለያችሁ በኋላ ቀጥታ ታነቡታላችሁ እንዴ? አታነቡትም። ምን ማድረግ አለባችሁ? ሁለተኛው አናባቢውን እንለያለን። አናባቢውን መለየት ማለት ነው። ሁለተኛው ይሄ ነው። ስንት አይነት አናባቢዎች አሉ? አራት ማንበቢያ ምልክቶች አሉ። ቁርአን ውስጥ አረብኛ ውስጥ አራት ማንበቢያ ምልክቶች አሉ። አንደኛው ከፊደል በላይ እቺ ሰረዝ ምልክት ምን ትባላለች? ፈትሐ ትባላለች። ከፊደል በታች እቺ ምልክት ከስራ ትባላለች። ከፊደል በላይ ትንሽ ዶማ ዳማ ትባላለች። አራተኛውስ ከፊደል በላይ ግማሽ ስኩን ይባላል። ስለዚህ ፊደሉን ከለየን በኋላ ፊደሉ ላይ ያለው ምልክት ፈትሐ ነው ወይስ ከስራ ነው ወይስ ዳማ ነው ወይስ ስኩን ነው? ይሄ ምልክት ነው፣ ይሄ ምልክት ነው፣ ይሄ ምልክት ነው፣ ይሄ ምልክት ነው ብለን መለየት አለብን። እነዚህ ሶስቱ ፈትሐ፣ ከስራና ዳማ የሚባሉት አናባቢ ምልክቶች ሶስት አይነት አላቸው እያንዳንዳቸው። ስለዚህ ፈትሐ፣ ከስራን፣ ዳማ ከለየን በኋላ ወደ ሶስተኛ ስንሄድ አይነቱን መለየት ያስፈልጋል። አይነቱን መለየት ያስፈልጋል። ስንት አይነት ነው? ሶስት አይነት። አንደኛው አይነት ያልተሳበ። እሺ፣ ኮምፒውተር stuck እያደረገች ነው። እሺ፣ አንደኛው ያልተሳበ፣ ሁለተኛውስ የተሳበ፣ ሶስተኛውስ ድርብ። አሁን ትምህርታችንን flow ን በደንብ ይዩት። የመጀመሪያ ሰሞን ምን ተምረን ነበረ? ፊደላትን መለየት ተምረን ነበረ። ፊደላትን መለየት ተምረን ነበረ። ያው ፊደላት ትምህርት ንባብ ውስጥም ስንገባ የምናነበው ፊደል ስለሆነ የፊደላት ትምህርት አብሮ ምን እያደረገ ነው? እየሄደ ነው። ባለፈው ክላሳችን አናባቢዎችን መለየትና አናባቢዎቹ ምን አይነት የድምፅ እንቅስቃሴ ይሰጣሉ የሚሉትን በተለይ ሶስቱን ጀምረን ነበር ማለት ነው። ማን ማንን? ፈትሐ፣ ከስራና ዳማ። ዛሬ እነዚህን የሶስቱን አይነት ጨምረናል። ስለዚህ ወደኋላ ወደ ባለፈው ክፍል ልመልሳችሁና ፊደል እያመጣን ሶስቱን አናባቢ የሚሰጡትን ድምጾች እንይ። ቁርአን ውስጥ ልክተታችሁ። እዚህ ጋር አንድ ፊደል አለ። ይሄንን ሌላውን ተውት። ይሄንን ፊደል ለማንበብ፣ ይሄንን ቃል ለማንበብ ይሄን ፊደል በትክክል፣ ይሄን በትክክል፣ ይሄን በትክክል ማንበብ አለብኝ። ሁሉም ፊደል ለየብቻ ነው። ስኩን ብቻ ሲሆን፣ ይሄ ምልክት ያለበት ብቻ ሲሆን ጥገኛ ነው። ቀድሞት ከመጣው ንባብ ጋር አብሮ ምን ያደርጋል? ይለጠፋል። ካልሆነ ግን ሶስቱ አናባቢዎች ከፊደል በላይ ይሄ ሰረዝ ምልክት፣ ከፊደል በታች ይሄ ሰረዝ ምልክት፣ ከፊደል በላይ ትንሽ፣ ሶስቱ ምልክቶች ግን ራሳቸውን የቻሉ አናባቢዎች ናቸው። ይህን ለማንበብ መጀመሪያ ምን ማድረግ አለብኝ? ፊደሉን ማወቅ አለብኝ። ፊደሉ ምንድን ነው? ፋ። ፈ ሳይሆን ፋ። ከፋ ምን አይነት ድምፅ አገኛለሁ? ፈም አገኛለሁ፣ ፉም አገኛለሁ፣ ፊም አገኛለሁ። የሚወስነው ምኑ ነው? አናባቢው ነው። ከፊደል በላይ እቺ ሰረዝ ምልክት የትኛውም ፊደል ላይ ካለች ስሟ ፈትሐ ነው። ፈትሐ ማለት መከፈት ማለት ነው። ስለዚህ በአማርኛ መስመር ስንት? አንድ። ሁሉም የአረብኛ ፊደላት ይሄን ምልክት ብቻ ይዘው ከመጡ ሌላ ነገር አልጨመርም አይደል? ይሄን ከጨረስን ሌላ ፊደል ነው የምንገባው፣ ራሱን የቻለ የሚነበብ። ስለዚህ ፈትሐ መሆኑን ከለየን በኋላ አይነቱን እንለያለን። ምክንያቱም ይሄም ፈትሐ ይዟል፣ ይሄም ፈትሐ ይዟል።
ነገር ግን የዚህ የፈትሐ አይነትና የዚህ የፈትሐ አይነት አንድ አይነት አይደለም። ልዩነቱ ምንድነው? ይሄኛው ፈትሐን ብቻ ነው የያዘው፣ በመስመር አንድ እናነባዋለን። ፈ short ነው፣ short vowel የምንለው ማለት ነው። ይሄኛውስ ፈትሐን ይዞ አሊፍን አስከትሏል። ስለዚህ ማንኛውም የአረብኛ ፊደል ፈትሐን ይዞ አሊፍ ካስከተለ ፈትሐን ብቻ ከያዘው አንጻር ምን ይደረጋል? ይሳባል። ወደ መስመር ስንት ይቀየራል? አራት። ስለዚህ ፊደላቶችን በፈትሐ ስትለዩ ፈትሐ የሚባለውን አናባቢ ለማንበብ ስትሞክሩ በዋናነት ይሄ መከፈት የሚባለው አፍ ከፈት ተደርጎ የሚነበብ መንበብ ወይም በእንግሊዝኛ እቺ vowel A የለችም የምትሰጠውን አይነት ድባብ ወይም በአማርኛ መስመር አንድና መስመር አራት የሚሰጡትን ድምጽ አይነት እንቅስቃሴ እንዳለው መረዳት አለብን። የትኛውም ፊደል ፈትሐ፣ ምክንያቱም ፈትሐ ማለት ራሱ opening ማለት ነው። Opening ነው፣ መከፈት ነው፣ ወይም to be open ነው። አማርኛ ድምፁ አፋችንን በመክፈት ነው የምናነበው። ወይም በእንግሊዝኛ A vowel አለች አይደል? A vowel የምትሰጠው B ፊደል አመጣሁኝ፣ A ጨመርኩበት ምን ይሆናል? ባ። T አመጣሁኝ፣ A ጨመርኩበት ታ። M አመጣሁኝ፣ A ጨመርኩበት ማ። ስለዚህ የአረብኛ ፊደላትን ፈትሐ ሲኖራቸው በዚህ መልኩ ነው የሚነበቡት። ምርጫ ሁለት ምርጫ አለን። ልሳበው ወይስ አልሳበው የሚለውን ደግሞ መወስነው ከፊደሉ በላይ ከፈትሐ ከተቀመጠው በላይ አጠገቡ አሊፍ አለ ወይስ የለም። ይሄን ፊደል ማንበብ ፈለኩኝ። መጀመሪያ ፊደሉን መለየት አለብኝ። ማን ነው? ሲን ነው። ከዛስ ፈትሐ ነው። ፈትሐ ከሆነ ሁለት አማራጭ አለኝ፣ ሰ ወይም ሳ። ሰ ብሎ ምን ሲሆን ነው? ፈትሐ ብቻ ቢሆን እቺ ነገር ባትኖር ኖሮ ምን ብዬ አነበው ነበር? ሰ። እቺ ስትኖር ግን ሳ ጎተት ይደረጋል። ሳ። እዚህ ጋር ሁለት ፈትሐዎች አሉ። ማና ማን? ላምና ኑን። ስለዚህ መጀመሪያ ስራችን ፊደሎቹን መለየት ነው። ሁለቱም ግን ፈትሐን ብቻ ነው የያዙት። ከኋላቸው ምን አላስከተሉም? አሊፍን አላስከተሉም። ስለዚህ ሳንስባቸው በመስመር አንድ ምናምን ለና ነ ብለን እናነባለን። ለና መ ብለን እናነባለን። እነዚህ የምታዩቸው የቁርአን ቃላት ሁሉም ፊደላቶቹ ምን አላቸው? ፈትሐ ብቻ ነው ያላቸው። ስለዚህ ስናነባቸው በአማርኛ መስመር አንድ አንጎትትም። ሐዘረ፣ ለዘሃበ፣ ኸተመ፣ ዘሃበ፣ አመረ። የትኛውም የቁርአን ቃል ላይ ፈትሐ የያዘ ፊደል ብቻውን ከመጣ በዛ መልክ አነባለሁ ማለት ነው። ፈትሐ ብቻውን ማወቅ የፈለኩትን የቁርአን ቃል እንዳነብ ያግዘኛል? አያግዘኝም። ግን ብዙ ቃላቶችን ግን ክፍሎቻቸውን ማንበብ ያስችለኛል። ዛሬ የተወሰኑ የቁርአን ቃላቶችን part ኣቸውን ለማንበብ እንሞክር። እዚህ ጋር በዚህ በኩል ብንጀምር ሁለት ፊደላቶችን ማለትም ማና ማና ሲንና ሐምዛን ሁለቱም ፈትሐ ስላሉ ምን ብዬ አነባቸዋለሁ? ሰና አ። ወደዚህ ስመጣ ዋው ፊደል ፈትሐን ብቻ ይዟል፣ ወ ብዬ አነባዋለሁ። እዚህ ጋር ስመጣ ግን ፈትሐ ይዞ አሊፍን ስላስከተለ ሃ። እዚህ ጋር ያሉት ሁለቱ ፊደላቶች ሁለቱም ፈትሐ ናቸው። አንደኛው ያልተሳበ፣ አንደኛው የተሳበ ምን ይሆናል? ለና። እዚህ ጋር ያለው ፊደልም ፈትሐን ይዞ ምን አስከትሏል? አሊፍ። ስለዚህ ቃ። እዚህ ጋር ሶስቱ ሐ፣ ሲንና ኑን ሶስቱም ፈትሐ ናቸው። ምን አናረጋቸው? አንስባቸውም። በመስመር አንድ ሐሰነ። እዚህ ጋር ስንመጣ አንደኛው የተሳበ ነው፣ አንደኛው ያልተሳበ ነው። ምን ይሆናል? ጃአ ሳይሆን ጃአ። ቀጣይስ እዚህ ጋር የመጀመሪያው ፈ ናት። ችኛዋ አሊፍ ራሷ የምትነበብ ናት፣ መሳቢያ አይደለችም። እሺ ከዛስ ዛ። ስለዚህ የምናነበውን ቃል ፊደላት ድረስ ወርደን ነው የምንሄደው። ፊደላት ድረስ ወርደን ስንሄድ ስንት አማራጭ አናባቢዎች አሉ ብያችኋለሁ? አራት። ዋና አናባቢዎቹ vowel ኦቹ እነዚህ ሶስቱ ናቸው። ግን ማንበቢያ ምልክቶች ስንት ናቸው? አራት። ስለዚህ ከእናንተ የሚጠበቀው በቀጣይ class ኦች የምናደርገው ልምምድ ላይ ፈትሐ ምንድን ነው? እንዴት ይነበባል? ስንት አይነት አለው? ከስራ ምንድን ነው? እንዴት ይነበባል? ስንት አይነት አለው? ደማ ምንድን ነው? እንዴት ይነበባል? ስንት አይነት አለው የሚለውን በደንብ በደንብ ማወቅ ያስፈልጋል ማለት ነው። ብናስቀምጣቸው በ order የመጀመሪያ አናባቢ ምልክት ማን ይባላል? እሺ።
ደከመው። እሺ፣ በ order ብናስቀምጥ የመጀመሪያው አናባቢ ምልክት ከፊደል በላይ፣ ጻፍ፣ ከፊደል በላይ ጋር ለምጣና እዚህ ጋር ብንለማመድ ይሻላል። በ order ብናስቀምጣቸው የመጀመሪያው ማንበቢያ ምልክት ከፊደል በላይ ይሄ ምልክት ምን ይባላል? ፈትሐ ይባላል። ሁለተኛው ደግሞ ከፊደል በታች እቺ ምልክት ከስራ ትባላለች። ሶስተኛውስ ከፊደል በላይ ይሄ ምልክት ዶማ ይባላል። አራተኛውስ ከፊደል በላይ ግማሽ ምልክት። የምናነብ ሁሉም ቃላቶች በእነዚህ በአራቱ አናባቢ ምልክቶች ነው፣ ማንበቢያ ምልክቶች ነው የምናነበው። ፈትሐ ማለት መከፈት ማለት ነው። ምናችን ነው የሚከፈተው? አፋችንን። በእንግሊዝኛ ልክ A vowel አለች አይደል? እሷን የምትሰጠው አይነት ወይም በአማርኛ መስመር አንድና አራት የሚሰጠውን አይነት ንባብ ነው የምናወጣለት። አማርኛ መስመር አንድና መስመር አራት ማለት ሀ ሁ ሂ ሃ ሄ ህ ሆ ስንል ሀ ለ ሀ መ ሰ ረ ሰ ሸ ምንለው የለም፣ እሱ መስመር አንድ ነው ማለት ነው። ሁሉ ሁሙስ መስመር ሁለት፣ ሂሊ ሂሚስ መስመር ሶስት፣ ሃ ላ ሃ ማስ ሄ ሌ ሄሜ እሱን አንጠቀመውም። ህልህምስ ስድስት። ስለዚህ ከአማርኛ ከሰባቱ መስመሮች መስመር አንድን እንጠቀማለን። መስመር አንድን ለማን እንጠቀማለን? ለፈትሐ። መስመር አራት እንጠቀማለን ለማን? ለፈትሐ ሲሳብ ማለት ነው። ይሄ ምን ሲሆን ነው? ሲሳብ ነው። ከስራ ማለት መሰበር ማለት ነው። ምናችን ነው የሚሰበረው? አፋችንን ሰበር ስናደርገው ልክ ህፃናት ሲያለቅሱ የለም የሚያወጡት ድምፅ ያ አይነት በአማርኛ መስመር ስንት? መስመር ሶስት። ይሄ መሰበር ማለት ነው። በእንግሊዝኛ E vowel ወይም ደግሞ I vowel እንደ ሁኔታው፣ በአማርኛስ መስመር ሶስት። ሚሳብም ከሆነ መስመር ሶስት አርግተን እንጎትተዋለን፣ ሌላ መስመር አንቀይርለትም ማለት ነው። ፈትሐን ብቻ ነው። ፈትሐን በእርግጥ ያው አማርኛው ችኛዋ እንድትመሳሰል ነው እንጂ በእርግጥ አረብኛ ከሆነ ድምፁ አንድ አይነት ሆኖ የተሳበና የተሳበ ነው የሚሆነው። ለእኛ ግን እንዲስማማን በሚል መስመር አንድና መስመር አራት እናደርገዋለን። ከስራንም የሆነ ቁርአን ቃሉ ስናገኘው ሀሳቡ መሰበር መሆኑን ማወቅ አለባችሁ። በእንግሊዝኛ የትኛው vowel? E vowel ወይም I vowel የሚሰጠውን አይነት ድምፅ እንቅስቃሴ ነው። ያን ደግሞ አማርኛ ላይ መስመር ሶስት ሂሊ ሂሚ የሚለው አለ አይደል? ስለዚህ ሚሳብ ከሆነ ስበዋለሁ፣ ማይሳብ ከሆነስ መስመሩ አንቀይርም ማለት ነው። ሶስተኛ ማንበቢያ ምልክት ማን ይባላል? ዳማ። ዳማ ማለት መሰብሰብ ወይም መሾል ማለት ነው። አፋችንን ስናሾለው የምናወጣው ነው። ስለዚህ ዳማ ምንድነው? መሰብሰብ ወይም መሾል መሾል። በእንግሊዝኛ የትኛው vowel ነው? U vowel። ኡ፣ ቡ፣ ቱ፣ ሱ፣ ጁ አይነት ድምጾች እናገኛለን። አማርኛስ መስመር ሁለት። ሚሳብም ከሆነ እዛው መስመር ሁለት አድርገን እናደርገዋለን፣ እንጎትተዋለን ማለት ነው። የመጨረሻው አራተኛ ማንበቢያ ምልክት ማን ይባላል? ስኩን። ስኩን ማለት እንቅስቃሴ አልባ፣ የማይንቀሳቀስ ማለት ነው። ስኩን ማለት በእንግሊዝኛ vowel የሌለው፣ X ያልኩት X ማለት አይደለም። Vowel የሌለውን የእንግሊዝኛ ድምጾች የምናወጣበት አለ አይደል? ብ፣ ክ፣ ድ፣ ፍ፣ ግ አይነት። በአማርኛስ መስመር ስድስት ነው። ሚሳብ የለውም። ስኩን ሚሳብ የለውም። ስለዚህ የምናነባቸው ቃላት እዚህ ጋር ካስቀመጥኩት የድምፅ እንቅስቃሴዎች አይወጣም። ምናልባት ድርብ ከሆነ እዚሁ መስመር ላይ ምን እንጨምራለን? ን። መስመር ሶስት ላይ ን፣ መስመር ሁለት ላይ ን እንጨምራለን እንጂ ምን የለውም፣ ሌላ ተጨማሪ አይነት ድምፅ የለም ማለት ነው። ሐሳቡን በደንብ ያዙትና ከነዚህ ውጪ፣ ከነዚህ ከአራቱ ውጪ አንድ ምልክት አለች። ማን ትባላለች? ሸዳ። ሸዳ ብቻዋን አትመጣም። ከነማን ጋር የምትመጣው? ከፈትሐ፣ ከከስራ፣ ከደማ ጋር ትመጣና ድምፁን ምን ማድረግ ነው? ማጠንከር ነው። ሐሳቡን ተረዱት። ሐሳቡን ከተረዳችሁ ሌላው ልምምዱ ቀላል ነው የሚሆነው። አሁን ያለነው ጁዝ 9 ላይ ነው። ጁዝ 9 የመጀመሪያውን ቃል በደንብ ይዩት። የመጀመሪያውን ቃል በደንብ ይዩት። ቅድም ከነገርኳችሁ ከአራቱ ማንበቢያ ምልክት ቃሉ ከዚህ ጀምርና እዚህ ጋር ነው የሚያበቃው። አሁን የቃል ንባብ አይደለም የምናደርገው፣ ግን እያንዳንዱ ፊደል በደንብ ተመልከቱና ቅድም ስንነጋገር ከነበረው ከአራቱ ማንበቢያ ምልክቶች ከፈትሐ፣ ከስራ፣ ደማና ስኩን ስንቱ እዚህ ጋር አሉ? ሁለቱ ማና ማን? ፈትሐና ስኩን ማለት ነው። ስለዚህ ፈትሐ ይሄ ፈትሐ ነው፣ ይሄ ፈትሐ ነው፣ ይሄ ፈትሐ ነው፣ ይሄ ፈትሐ። ስለዚህ አራቱ አፍ በመከፈት ነው የሚወጣው። ከዛን ወደ አይነቱ ስንሄድ ከነዚህ ከአራቱ ፈትሐዎች ስንቱ ይሳባሉ፣ ስንቱ አይሳቡም የሚለው እንገባለን። ማለትም ፈትሐ ብቻ የያዘ ከሆነ አይሳብም። ዋው ፊደል ፈትሐ ብቻ ነው፣ አይሳብም። እዚህ ጋርም ዋው ፊደል አይሳብም። ጂምና ኑን ግን ከፈትሐ በኋላ ምን ይዘዋል? አሊፍ ስለያዙ ወደ መስመር አራት ይቀየራሉ። ለየብቻ ስናንበው የመጀመሪያው ምን ብለን አንበዋለን? ወ፣ አንጎትትም። ሁለተኛውስ ጃ፣ አንድ ላይ ወጃ። እቺስ ሶስቱ አንድ ላይ ወጃ ወ። እቺ ስኩን ቅድም ስንነጋገር በአማርኛ መስመር ስንት ነው? ስድስት። ምን ትሆናለች? ዝ ዝ። ግን የስኩን ንባብ ብቻውን ተነጥሎ መነበብ አይችልም። የግድ ቀድሞት ከመጣው ጋር አንድ ላይ አብሮ መውጣት አለባቸው። ከማን ጋር? ከወ ጋር። ወና ዝ አንድ ላይ ወዝ እንጂ ወዝ ብላችሁ ነጣጥላችሁ ማንበብ የለባችሁም። ስለዚህ ሁለቱን አንድ ላይ እናንብባቸው። ወጃ፣ ሁለቱን አንድ ላይ ወዝ፣ ወጃ ወዝ። ከዛ የመጨረሻዋ ብቻዋን ተስባ በመስመር አራት ምን ትሆናለች? ና። ስለዚህ ይሄንን ቃል ለማንበብ ቅድም ከነገርኳችሁ ውስጥ ፊደሎችን ማወቅ አለባችሁ። ከዛስ ፈትሐና ስኩን የፈትሐ አይነቶችን ማወቅ አለባችሁ። ወደዚህኛው ልምጣ። ሐሳቡን ተረዱ። አሁን ልምምዱን ታመጡታላችሁ። ሐሳቡን ከተረዳችሁ በኋላ መለማመድ ነው እንጂ ሳትረዱ ዋው የምትስበው ቀድሞት የመጣው ፊደል ምን ከሆነ ብቻ ነው? ዳማ ከሆነ ብቻ ነው። ዳማ አናባቢ ካለው ሰው ዳማን ነው የምትስበው። አሊፍ ፈትሐን ትስባለች፣ ከስራ ያ ከስራን ትስባለች፣ ዋውስ ዳማ። እሺ ወደ ላይ ሄድን። ችግር የለውም፣ ወደ ላይ ምን ሄድን? መሀል ላይ ልምጣና ችግር የለውም። ይሄንን ቃል ማንበብ ፈለኩኝ። ስታነቡ ቃል አታንብቡ፣ ጀማሪዎች ስለሆናችሁ ምን አንብቡ? ፊደል አንብቡ። ከመጀመሪያ አንዱን ሳነብ ቀጣይ ያለውን አላይም። ሚሳብ ከሆነ ብቻ አጠገቡ ያለው መሳብ ያለው የለም የሚለውን ነው የማነበው ማለት ነው። ለምሳሌ የመጀመሪያ ፊደል ማን ነው? ይሳባል አይሳብም? ምን ብዬ አነባዋለሁ? አ ጨረስኩኝ። ወደ ሁለተኛው እመጣለሁ። ምን ብዬ አነባዋለሁ? ይሳባል አይሳብም? ለምን? ስለዚህ ሁለቱ ሳነብም አመ እንዳትሉ፣ አመ እንዳትሉ። ምን ይባለው? አመ። ብዙ ሰው ፈትሐውን ብቻ አይቶ አመኑ ብሎ ያነባዋል። ይሄ አመኑ ሳይሆን ምንድን ነው? አመኑ። በጣም sensitive ነው። ቁርአን ላይ መሳብና አለመሳብ የትርጉም ለውጥ ያመጣል። አንድ ሊ የምትለዋን ብጽፍላችሁ ሊ ሲሳብ ምን ይሆናል? ሊ ትርጉማቸው ምንድነው? ሊ ማለት ለ ማለት ነው። በቃ ለ ሊ ሙባረክ ካልኩኝ ለሙባረክ ማለት ነው። ወይም በእንግሊዝኛ for አለች፣ FOR አለች አይደል? Preposition ናት። ሊ ካልኩኝ ግን ሳብ ካረኩት ግን ከለ ከሚለው ወደ ለኔ for me ወደሚለው ይመጣል ማለት ነው። ስለዚህ አረብኛ ላይ መሳብ ቁርአን ለማሳመር አይደለም። ቁርአን ለማሳመር አይደለም እንስበው ምን ለማድረግ ነው? ትርጉሙን ስለሚቀየር ነው። የቃሉ ክፍል ነው ማለት ነው። ይሄንን አመኑ የሚለውን አመኑ ብለው ትርጉም የሌለው ቃል ነው የሚሆነው። ወይም ደግሞ ሌላ ቃል ምናልባት አመኑ የሚባል ሌላ ቃል ካለ ምን ይሆናል? ያን ስለዚህ መሳብ አለመሳብ የቃላቶችን ለማሳመር ንባብ ለማሳመር ሳይሆን ልክ የኛ ሰውነት እጅ እግራችን አለ አይደል? የቃላቶችን ምንድን ነው እጅ እግራቸው ነው ማለት ነው። ወደ ሶስተኛው ልምጣ። ኑን ፊደል ደማ ነው። ይሳባል አይሳብም? ለምን ስላለ። ስለዚህ ሶስቱ አናባቢዎቻችን ፈትሐ፣ ከስራና ደማ ናቸው። በነጠላ ፈትሐ፣ ከስራ፣ ደማ ከመጡ ምን አይሆኑም? አይሳቡም። ፈትሐ አሊፍን ይዞ ከመጣስ፣ ከስራ ያን ይዞ ከመጣስ፣ ደማ ዋውን ይዞ ከመጣስ። ስለዚህ ፈትሐን ከስራ የሆነ ቦታ ብናይ ይሳባል አይሳብም እያልን ነው የምናየው ማለት ሌላ ነገር የለውም ማለት ነው። ከዛ ውጪ አራተኛው ምልክት ማናት? ስኩን ናት። ስኩን ሁል ጊዜ ቀድሞት ከመጣው ጋር ነው የሚነበበው። ስኩን ካለ ደግሞ ቀድሞት የመጣው ፈትሐ ወይም ከስራ ወይም ደማ ማይሳብ ነው፣ ተስቦ አይደለም የምናገኘው። እቺ ዋው ስኩን ድምጿ ምንድን ናት? ዋው ስኩን ው መስመር ስድስት ነው፣ ግን ብቻዋን እናነባታለን። ከማን ጋር እናነባታለን? ከቃ ጋር። ምን ይሆናል? ቀው ቀው አይደለ? ቀው ው ነዋ። ው ወተ እቺ ወናት አይደል? እቺስ ፈትሐ ናት፣ ተ ናት አይደል? መሀል ያለችው አትነበብም። ሀምዘተል ወስል ትባላለች፣ አትነበብም። ሸዳ ስትኖር ሸዳ ባይኖር ኖሮ ወተ እለው ነበረ። ሸዳ ሲኖርስ ወተ። እዚህ ጋርም ነው ካፍ ፈትሐ ዛል ፈትሐ ለየብቻ ከ ዘ። ሸዳ ሲኖር ግን ማያያዝ አለብኝና ማጥበቅ አለብኝ። ምን ይላል? ከዘ ከዘ። ሸዳ ካለ ድምጾቹ ተገናኝተው መጥበቅ አለባቸው ማለት ነው። እዚህ ጋር ነው። እዚህ ጋር ሐ ፈትሐ አለ ይታወቃል። መስመር ስንት ነው? አንድ ነው። ሐ ነው። ቃፍ ፈትሐ አለ ይታወቃል። መስመር አንድ ነው። ድምጻቸውን አውቃቸዋል። ምንና ምን ናቸው? ሐና ቀ ናቸው። ሸዳ ስትኖር ግን መሀል ላይ ቅ የምትለዋን ድምጽ የመጨመር አይነት አድርጌ ምን አደርጋለሁ? ምን ይሆናል? ሐቀ ቅ አለች እኮ መሀል ላይ እሷ ስትቀላቀል ነው የሚጠብቀው። ሐቀ። እዚህ ጋር ሁለት ፊደሎች አሉ። አንዱ ፈትሐ አንዱ ስኩን። ይሄ መስመር አንድ ቀ ነው። ይሄ መስመር ስድስት ድ ነው። ነገር ግን ስኩን ብቻውን አይነበብም። አንድ ላይ ቀድ። እዚህ ጋር ጂም ከስራ ነው። መስመር ሶስት ጂ ነው። ሀምዝ ደግሞ እ ናት። ነገር ግን አንድ ላይ ጂ። ታ ዶማ ብቻዋን ቱ። ካፍ ዶማ ከሚም ስኩን ጋር ምልክት የሌላቸው ቁርአን ውስጥ ፊደሎች ስኩን ናቸው። መስመር ስድስት ናቸው። ስለዚህ ሁለቱም ቢያነባለው ኩም። ታዲያ ለምን ምልክቱ ጠፋ ካልን ተከትሎት የመጣው ፊደል ማን የመጣ እዚህ ጋር ባ መጥቷል አይደል? ሚም የሚሸፍነው ባ አለ፣ ይሸፈናል። በአረበኛ በተጅዊድ ህግ መሰረት ኢኽፋ የሚባል ህግ አለ፣ መሸፈን አለ። ስናገናኛቸው ሁለቱ አሁን ለብቻ የምታነቡ ከሆነ ችግር የለውም። ለብቻ ለብቻ የምታነቡ ከሆነ እንደ ጀማሪ ለብቻ አንብቡ። ጂእቱኩም ከዛስ ቢ በይ በና አይደለም ሸዳለች በይነቲን ሳገናኘው ግን ጂእቱኩም ቢበይን ጉና አለ አይደል? አንዳንድ ቦታ የመጨፍለቅ፣ አንዳንድ ቦታ የመሸፈን፣ የአፍንጫ ድምፅ መውጣት። እዚህ ጋር ብትመጣው አሊፍ ከስራ ናት አይደል? ኢ ናት። ኑን ስኩን ናት። ሁለቱም ይሆናሉ ኢን። ካፍ ደማ ናት፣ ኑን ስኩን ናት። ምን ይሆናል? ኩን። ታ ፈትሐስ ተ። ምልክቷ ስኩና ለምን ጠፋ? በግልጽ አትነበብም። ኩንተ አልልም። ኩንተ ኢን ኩንተ። ይሄ በአረብኛ የአፍንጫ ድምፅ ጉና ይባላል። በእንግሊዝኛ nasal sound ይባላል። ውስጥ የሚወጣ ነው። የማንጎራጎር አይነት የለም። ይሄ ቁርአን ለማሳመር የምንጠቀምበት ነው። ስኩን ነው። እናንተ እንደ ስኩን ማንበብ ትችላላችሁ። ይሄንን አይ መካከልም ቢሆን ስድስተኛ ነው። መሀል እዚህ ጋርም ምኖቹ አይ ምልክት የለም፣ መጨረሻ አይመጡም። ከመጨረሻ ጋር አይ መጨረሻ ባይመጣም ችግር የለውም። እዚህ ጋር እኮ መጨረሻ አልመጣም። መጥቷል። መጨረሻ አልመጣም። መጨረሻ መምጣት አለመምጣት አይደለም፣ ተከትሎት ከሚመጣው ፊደል ጋር የሚኖረው interaction ነው የድምፁ ሁኔታ የሚወስነው ማለት ነው። የግድ መጨረሻ መምጣት አለበት ማለት አይደለም። አሁን እዚህ ጋር መጨረሻ መጥቷል አይደል? መጨረሻ ስለመጣ አይደለም ነው። ሌላም ቦታ መጨረሻ መጥቶ ኑን ስኩን በግልጽ የሚነበብበት ቦታ አለ። እዚህ ጋር ኑን ስኩን መጨረሻ አልመጣም እንዴ? ጠፍቷል እንዴ? ስለዚህ ተከትሎት የመጣው ፊደል ኑንን ያጠፋዋል፣ ይሸፍናል ወይስ አይሸፍነውም የሚለው ነው። እዚህ ጋር ሳነብ أن ألق ኑን ምንም ሆነች በግልጽ አልተዋጠችም፣ በግልጽ ተነበበች ማለት ነው። ይሄን ተውት፣ ችግር የለም። ከእናንተ የሚጠበቀው ለማንበቢያነት የምንጠቀማቸው አናባቢዎቻችን እነማን ናቸው? ፈትሐ አለ፣ ከስራ አለ፣ ደማ አለ፣ ስኩን አለ። ፈትሐ ከስራና ደማ ስንት አይነቶች ናቸው ብያቸዋለሁ? ሶስት ሶስት አይነት፣ ያልተሳበ፣ የተሳበና ድርብ። ሶስተኛው ድርቡን ሀሳብ ልስጣችሁና የዛሬውን ፕሮግራም እንትላችኋል። ለምሳሌ እችኛዋን ይዋት። ፊደሏ ማናት? ራ ናት። አናባቢ ምንድን ነው? ደማ ነው። ደማ ከሆነ መስመር ሁለት ነው። ሩ ብለን ነው ምናምን። ድርብ በመሆኑ ጭማሪ አለው። ምን እንጨምራለን? ን ምን ይሆናል? ሩን። እዚህ ጋር ራ ፈትሐ ናት አይደል? ፈትሐ ናት። ድርብ ስለሆነ እንጨምርና ምን ይሆናል? ረን። እቺ መሳቢያን አልጠቀም፣ ማቆሚያ ላይ ነው የምጠቀማት። ድርብ ከስራም በተመሳሳይ መልኩ ነው። እዚህ ጋር ታ ድርብ ከስራ ናት አይደል? መስመር ሶስት ጠብቄ ቲን። ስለዚህ ስናጠቃለው፣ ሀሳቡን ስናጠቃለው ቁርአን ስናነብ መጀመሪያ ምን check እናደርጋለን?
ፊደሉን check እናደርጋለን። ከዛስ ፈትሐ ከሆነ ስንት አይነት አለ? ሶስት። ከሶስቱ መርጫ አነባለሁ። ከስራ ከሆነስ ሶስት፣ ልክ እንደ ፈትሐ የተሳበ ያልተሳበ ድርብ የተጨመረበት። ዶማስ ስንት? ሶስት። ስኩንስ አንድ ነው። ስኩን ያለው ስኩን የሚሳብ የለም አይደል? ሸዳስ ሸዳ ከሆነም አንድ ነው። ምን ማድረግ ነው? ስራው ምንድን ነው? ማጥበቅ ነው። ህጎችን ስንቆጥራቸው ፊደል አንድ፣ ፈትሐ ሶስት አይደል? አንድና ሶስት አራት፣ ከስራ ሶስት፣ አራትና ሶስት ሰባት፣ ዶማ ሶስት 10፣ ስኩን አንድ፣ ሸዳ አንድ፣ 12 ነገሮች ሆኑልኝ አይደል? ከዛን ሐምዘተል ወስል የምትባል ፊደል አለች በየቦታው የተሰገሰገች። ችኛዋ ፊደል፣ እቺ ፊደል የራሷ ህግ አላት። ስለ እሷ እንማራለን። ስንት ሆነልኝ? 13። ምህጻረ ቃላቶች አሉ 14። ስለዚህ ትናንት የላኩላችሁ የቴሌግራም link group ላይ ይሄ መጽሐፍ ነው። ቃዒደቱ ነቅራ የራሳችን ማስተምር የምናስተምርበት መጽሐፍ ነው። ራሴ ያዘጋጀሁት ነው። እዚህ መጽሐፍ ውስጥ ስንት ትምህርቶች አሉ? 14 ትምህርቶች ቁርአንን በቀላሉ ለማንበብ። ከ14 ውስጥ ሶስቱ ፈትሐ ናቸው፣ ሶስቱ ከስራ ነው፣ ሶስቱ ደማ ነው። ከ14ቱ ዘጠኙ ውስጥ ማና ማን ናቸው? ፈትሐ፣ ከስራና ደማ ናቸው ማለት። ስለዚህ ፈትሐ፣ ከስራን፣ ደማን በደንብ ማወቅ የቁርአን ንባብ መሰረት ነው። ፊደላትን ካወቅን በኋላ ኸይር፣ ቀጣይ ክላሳችንም ይሄኛው ላይ የምንቀጥል ይሆናል።